ሰላም ሰላም የቻናላችን ውድ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን ለሰዓቱ የመረጥንላችሁን መረጃ ይዘን መጥተናል። መረጃውም የገንዘብ ምንዛሪ ማሻሻያ ፖሊሲን ተከትሎ የተከሰተውን የገንዘብ መዳከም እንዲሁም የመጡ ለውጦችን አስመልክቶ ጠቅላይ ሚኒስትር አብይ አህመድ የሰጡትን መግለጫ ዋና ዋና ነጥቦች እንደሚከተለው አስቃኛችኋለሁ። እስከ መጨረሻው እንድትከታተሉ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ ወደ መረጃው አልፋለሁ። ጠቅላይ ሚኒስትሩ በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ዙሪያ የሰጡት ማብራሪያ ዋና ዋና ነጥቦች ምን ይመስላሉ? ጠቅላይ ሚኒስትር አብይ አህመድ ውሳኔው እንደውም የዘገየ ነው፣ አዲስ ነገር አልወሰንም። ኢትዮጵያ ገንዘቧን devaluate አደረገች ወይም ገንዘቧን አዳከመች የሚለው ስህተት ነው። ገንዘብ devaluate አላደረግንም፣ አላዳከምንም። ያደረግነው unification ነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50። ሲራራቁ አደጋው ስለበዛብን unify ይሁኑ ነው ያልነው። የተደረገው devaluation ሳይሆን unification ነው። ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስንም ጨምሮ። ለመሆኑ ባንኮች፣ የግል ባንኮች በ black market ወይም በጥቁር ገበያ አይዘረዝሩም ብር? ኮሚሽን አይቀበሉም? Nepotism የለም? በገበያው ነው የሚሰራው? እንደዛ ነው ወይ? ይህን ያክል የማይገባን አታድርጉን። ሌላው ይቅር መንገድ ሲሰራ መንግስት ኮንትራት ሲሰጥ ኮንትራክተሮች በ black market ሂሳብ ነው ዋጋ የሚያስገቡት። ኢትዮጵያ ውስጥ ምንም ስራ የለም። በ normal በ50 ብሩ ወይም 1 ዶላር በ50 ብር ሲመነዘር የሚሰራ ስራ። የሚሰራው ሁሉ በጥቁር ገበያ ምንዛሬ ነው። መንግስት ነዳጅ ይገዛል፣ ማዳበሪያ ይገዛል። ከዚህ ውጪ ሁሉ ነገር black market ነው። አሁን ምን ተአምር ተፈጥሮ ነው ከ50 ወደ 70 ገባ ተብሎ ዋጋ የሚጨመረው? እሱን እንነጋገርበታለን። ባንኮች ገበያውን እያያችሁት ወስኑ ስላልን 70፣ 50፣ 60 አድርጉ አላልንም። አሁን ሄዳችሁበት ዋጋ መጠን unification ን አያረጋግጥም። እኛ ያልነው በ black market እና በዋናው ገበያ ያለው ልዩነት significant መሆን አለበት። Insignificant አናድርገው እንጂ እናንተ 70 ስትገቡ እነሱ 130 ከገቡ ምን ለውጥ አለው? ይሄ ንግግር ይፈልጋል። እስካሁን የተሰራው በቂ አይደለም። Black market ገበያውን የሚቀንስበትን መንገድ መከተል አለብን። ኢትዮጵያ ውስጥ ቡና የሚሸጥ ሰው ልክ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም ምክንያት የለውም። እንዲህ አይነቱን ጠንካራ በሆነ መንገድ ማስተካከል ያስፈልጋል። ክልሎች seriously ተከታተሉ ዋጋ የሚጨምሩት ላይ። ይሄ ለውጥ በግሉ ዘርፍ ምንም ለውጥ አያመጣም ማለት አይደለም። ለውጡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም፣ ግን መዝረፍና መቀማት አይፈቅድም። ዋጋ ጨማሪዎች ላይ ከፍተኛ ቁጥጥር ይደረጋል፣ ጥብቅ እርምጃም ይወሰዳል። ያደረግነው ድርድር የተሳካ ነው፣ ከ IMF እና ከዓለም ባንክ ጋር የመሳሰሉት። ይህን ውሳኔ ስንወስን ትውልድ አስበን ነው። ይህ የሪፎርም ውሳኔ እንደ ኮሶ መድኃኒት ነው። በጣም ይመራል፣ ግን ፍቱን መድኃኒት ነው። ይህን ጨክነን ካላደረግን፣ ከበሽታ ካልተፈወስን ቀጣይ የምናስበውን እድገት ማረጋገጥ አንችልም። በመቶዎች የሚቆጠሩ expert ኦችን አነጋግረናል። ዝም ብለን ዘለን አልገባንበትም። ብዙ የዓለም ሙያተኞች ጋር ተወያይተናል። ሪፎርሙ በጣም ብዙ ጥቅም ስላለው ወሰድን እንጂ ችግር አለበት። በዚህ ሪፎርም የሚጎዱ ሰዎች አሉ። አንድ፣ የመንግስት ሰራተኞች ለደመወዝ ማሻሻያ 90 ቢሊዮን ብር በላይ ጠይቆናል። ታች ላለው 1500 ብር ለሚበላው ሰራተኛ 300 እጥፍ ደመወዝ ጨምረናል። ላይ ያለውን ከ25,000 በላይ ለጊዜው ታገሱን ብለናል። ሁለት፣ አርሶ አደሮች ምርቱን በ normal ዋጋ ሽጥ፣ ንረት እንዳታመጣ እየተባለ ማዳበሪያው በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ ድጎማ እንቀጥላለን ብለናል። በቢሊዮን እናወጣለን። ሶስት፣ የነዳጅ ተጠቃሚ ሁሉንም ትራንስፖርት ሸቀጣሸቀጥ ላይ ጉዳት ስለሚያመጣ ነዳጅ ድጎማ ብቻ 100 ቢሊዮን ብር እናወጣለን። ድሃን የሚጎዳ ሪፎርም አንሰራም። ድሃ ተኮር ነን። ኮንትሮባንዲስቶች በእጅጉ ይጎዳሉ። ወርቅ፣ ቅባት እህል ማጭበርበር ይቸገራሉ። ከጎረቤት ሀገር ጋር ማሻጠር ይቸገራሉ። Market ኡ እዛም እዚህም እኩል ከሆነ ሰው በባህሪው ህጋዊ መንገድ ይከተላል። ኮንትሮባንዲስቶች ስለማይመቻቸው ዩቲዩብ እየገዙ ሊንጫጩ ይችላሉ፣ ግን አያስቆሙንም። ድሃ እንዳይጎዳ እንሰራለን። ኮንትሮባንዲስቶች እስካሁን የዘረፋችሁት ይበቃል፣ አሁን ወደ ህጋዊ መንገድ ግቡ ብለን እንመክራለን። ይህ ሪፎርም የመሳካት ውጤቱ ሆነ ያለመሳካት ውጤቱ በእኛ እጅ ላይ ነው። ወሳኞቹ እኛው ነን። ዋና ዋና ተዋናዮቹ አርሶ አደር ጨክኖ ማረስ አለበት፣ ምርት ማደግ አለበት። Exporter ኦች በፍጥነት እጃቸው ላይ ያለውን እያወጡ ገንዘብ ማስገባት አለባቸው። ገቢ መሰወር አደገኛ ነው። የሚገባችሁን ውሰዱ፣ ቀሪውን ለመንግስት ስጡ። መንግስት ዋናው ተዋናይ ነው። ገቢ ሲሰበሰብ የማይሰርቅ አገልግሎት በአግባቡ መስጠት አለበት። እነዚህ ከተሟሉ ይሳካል። ከእነዚህ አንዳንዶቹ ከተበላሹ ሪፎርሙ ይጎዳል። አደገኛ ጥንቃቄ የሚያስፈልገው ስግብግብ ነጋዴ ነው። አላግባብ ዋጋ ከጨመረ ስራ ያበዛብናል።
የሌባና ፖሊስ ጨዋታ እንጀምራለን፣ ማህበረሰቡም ይጎዳል። ባለፉት 2፣ 3 እና 4 ዓመታት የኢትዮጵያ ገበያ black market ሆኖ ስላበቃ ምንም አዲስ ነገር አያስፈልግም። ጥቂት ቦታዎች አሉ፣ እነሱን እንደጉማለን። ይሄ ዓመት ይሄ ሪፎርም ከባድ ጊዜ ነው። መዘጋጀት ያስፈልገናል። ብዙ ጣጣም ይኖረዋል። ይህን ዓመት ያንገጫግጨናል። ይህን ዓመት በአንድነት ከሰራን ከቀጣይ ዓመት ጀምሮ ለ10 ተከታታይ ዓመታት የኢትዮጵያ ኢኮኖሚ ያድጋል ሲል ከቲክቫህ ኢትዮጵያ ያገኘሁት መረጃ ያመላክታል።